ወይ።
በትዳር ቆይተሻል? እውነት ነው?
አዎ።
ምን ያክል ጊዜ ሆነሽ?
አሁን እንግዲህ ሐምሌ 26 ከመጣ 15 ዓመት።
15 ዓመት በትዳር። እንግዲህ ይህችን የመሰለች ልጅ በስንት ዓመቷ እንደዳሯት ይሄን ያክል ጊዜ ቆይታ ካሳለፍ። ሰዓድ።
አቤት።
በትዳር ቆይተሻል?
አዎ።
ምን ያክል ዓመት?
5 ዓመት።
5 ዓመት።
10 minus 10።
ባላለሽ እንግዲህ ያው ረዥም ጊዜ ነው። ብዙ ጊዜ አሳልፋችኋል በትዳር እና በጣም መቼም ሰው ትመክራላችሁ ብዬ አስባለሁ። ጥያቄ መጠየቅ እፈልጋለሁ ስለ ትዳር አንዳንድ ነገር። መጀመሪያ በትዳራችሁ ደስተኛ ናችሁ? ይገባኛል የምትሉትን ህይወት እየኖራችሁ ነው?
እኔ ደስተኛ ነኝ ብዬ አስባለሁ። ማንም የሰው ልጅ ብዙ ነገር ልታስቢ ትችያለሽ። ነገር ግን አላህ ደግሞ አንቺ እንድትኖሩ የፈቀደልሽን ህይወት ትኖሪያለሽ። ማለት አሁን እኛ ፕላን የምታደርጊው ነገር ሊኖርሽ ይችላል። በቃ ከምታገቢው ባል ራሱ ሁሉ ሰው ከማግባቱ በፊት ጸይም ወንድ ደስ ይለኛል፣ ረጅም፣ ጥርሱ የሚያምር እንዲህ እንዲህ እያለ ፕላን ይሰራል። ነገር ግን ብዙ ሰው የሳለውን አግብቶ አያውቅም፣ የሳለውንም ህይወት ኑሮ አያውቅም። ነገር ግን ያንን ያሰብነውን ህይወት ለማምጣት ደስተኛ ቤተሰብ በመመስረት ወደፊት ትጓዣለሽ።
ከዛም እስካሁን በትዳር
የቆየሁት።
አዎ፣ ትዳር ብዙ challenge አለው። ትዳር ላይ ስትሆኝ ብዙ ነገር ታሳልፊያለሽ። ያው ግን የምታልፊው ነገር ነው ደግሞ ትዳርን የበለጠ ቆንጆ የሚያደርገው ለወደፊት ማለት ነው። ከፊትሽ የሚመጣውን ጊዜ አሪፍ የሚያደርግልሽ የምታሳልፊው challenge ነው እና ብዙ challenge አለ በትዳር ውስጥ። ግን እሱን ተጋፍጠሽ ስታልፊ ደስተኛም ትሆኛለሽ እና ደስተኛ ነኝ።
በጣም ወደ አንቺ ተመልሻለሁ። እንግዲህ አሁን 15 ዓመት የትዳር ቆይታለሽ ጋር እና ያው እንግዲህ እኛ ሙስሊሞች ነን ታውቂያለሽ፣ እና ሁለተኛ ሚስት ሶስተኛ ሚስት በሚባለው ዙሪያ ምን ትያለሽ? ምን ይመስልሻል?
15ን ዜሮ ታጠች።
Okay፣ ጥያቄው ጥሩ ነው። ሸሪዓ ነው። ሸሪዓ ያመጣውን ነገር ልትቃወሚ አትችይም። ነገር ግን ሁሉም ሴት የየራሱ ምልከታ ሊኖረው ይችላል። አንዳንድ ጊዜ የመጀመሪያ ሚስት ስትሆኚ ብዙ የባልሽ ጎደሎዎች ኖሮብሽ እነዛን ጎደሎዎቹን ያስተካክላል ከዛሬ ነገ እያልሽ ሸፍነሽ ትኖሪያለሽ። በዛ አጋጣሚ እሱ ያንን ነገር ተረድቶሽ ከኖረ ረጅም ሀያት በደስታ ትኖራላችሁ። ነገር ግን ያንን ጎደሎ ሳያስተካክል ሌላ ሚስት የሚያመጣ ከሆነ እነዛ ጎደሎች የሚያሙሽ የዛን ቀን ነው። የታገሽው ትዕግስት፣ ሶብርሽ፣ ሁሉ ነገር የሚያምሽ የዛን ቀን ነው። በዛ ሰዓት ደግሞ ሸሪዓው ራሱ እኛን ግዴታ ጎደሎ እያለበት ባልሽን ሸፍነሽ ኑሪለት የሚል ነገር የለም። እኔ ሁለተኛዋ ሚስቱ ጋር እንዲኖር አድርጌ እኔ ማአሰላማምል ይመስለኛል በራሴ። ከዛ በኋላ ያው እንግዲህ
አትስማሚም?
ማለት እኔ በራሴ የኔን ነው እየነገርኩሽ ያለሁት።
አትስማሚም ነው ያልኩት።
አዎ፣ ቢያገባ ደስ ይለኛል፣ ግን ያው እሷ ጋር ሆኖ እዛው ጠቅልሎ ገብቶ ማለት ነው።
ቢያገባ ደስ ይለኛል።
አገባለሁ ካለ ከሄደ በቃ ጠቅልሎ ህይወቱን እዛው ይኖር እንጂ እኔ ብዙ ነገር እታገሳለሁ።
አንድ ከሄደ በቃ
ማጣት ለእኔ normal ነው። በጣም ገንዘብ የምወድ ሴት አይደለሁም። በብዙ ነገር ራሴን መልካም ሚስት ለማድረግ ለባሌ እጥራለሁ። አስቸጋሪ ባህሪ፣ መጥፎ ባህሪዎች ምናምን ሊኖሩሽ ይችላሉ። ነገር ግን መልካም ሚስት ለመሆን እጥራለሁኝ። አላህ ይገዘኝ። ነገር ግን ቅናት አልችልም። በቃ ቅናትን መታገስ ከማይችሉ ሰዎች ውስጥ አንዷ ነኝ እና በዛ ሁኔታ ላይ ከቀጠልኩ እንዳልጨልል እወጣለሁ።
ተመሳሳይ ነው ሀሳባችን። ያው የሁሉም ሴት የአብዛኛው ሴት እኮ ተመሳሳይ ነው። ግን እንደዚህ አይነት ነገር ሲደርስብሽ ነው ደግሞ ውሳኔውን መወሰን የምትችይው ሲደርስብሽ ነው። ብዙ ሴቶች እንደ ሁለተኛ ሚስት ሆኜ አልኖርም የምትል ሴት ሁሉ ሁለተኛ ሚስት ሆና ስትኖር አይቻለሁኝ። ሁለተኛ ሚስት መሆን አልፈልግም እኔ ለራሴ። ግን ሲያመጣብሽ ደግሞ ውሳኔው አሁን እዚህ እንደምታስቢው ውጭ ላይ ሆነሽ እንደምታስቢው አይደለም። ምክንያቱም ብዙ ነገር ስላየሁኝ ሁለተኛ ሚስት ሆኖ ይኖራሉ ብዬ ያልጠበኳቸው ሰዎች እዛ ውስጥ ለልጆች ስትይ ሊሆን ይችላል፣ ላፈራሽው ንብረት ሊሆን ይችላል። ብዙ ነገር አስገድዶሽ ሁለተኛ ሚስት ሆነሽ ተቻችለሽ ትኖሪያለሽ። ቁርጡ ቀን ሲመጣ ማለት ነው የሚኖር አለ። ግን እኔ ሁለተኛ ሚስት መሆን አልፈልግም። አላህ ካመጣብኝ ደግሞ እንግዲህ አንድ አያመጣብኝ። ኧረ ይሄንን
በጣም አስቸጋሪ ጊዜ ውስጥ ገብታችሁ ታውቃላችሁ?
አስቸጋሪ ነገር ያው በብዙ አይነት መንገድ ሊመጣ ይችላል። ነገር ግን በሴት ልጅ ነፍሰ ጡር ስትሆን፣ እርግዝና ላይ ስትሆን በጣም ተሰሚነት የምትፈልግበት፣ አብሽር መባል የምትፈልግበት፣ በቃ ባሏ በዙሪያዋ እንዲሆን ማለት የሆነ በቃ አለልኝ ብላ ተገን እንዲሆናት የምትፈልግበት ሰዓት ነው እና ወንዶች ደግሞ በዛ ሰዓት አይረዱም። እና እርግዝና ሰዓት ላይ እነሱ በስራም busy ሲሆኑ፣ በሌላም ነገር በእርግዝናው በብዙ ነገር ሆርሞን መቀየር ሲኖር ከእነሱ ጋር ያለው challenge ከባድ ነው እና ከባድ ጊዜ የሚሆነው በብዛት ለሴት ልጅ እርግዝና ነው ብዬ አስባለሁ። እና ለወንዶች በዚህ አጋጣሚ ላስተላልፍ የምፈልገው እንደው ነፍሰ ጡር ሚስት ያላችሁ ወንዶች ተንከባከቧት፣ ጊዜ ስጧት፣ አዳምጧት፣ ተረዷት። በቃ ጊዜው ነው፣ ሆርሞን መቀየር አለ፣ በጣም ብዙ challenge አለው እና እርግዝና ተረዷቸው ለማለት እፈልጋለሁ።
ብዙ የተፈተንበት በእርግዝና ባይሆን በሌላ በብዙ የተፈተንበት ጊዜ አለ። በትዳር የተፈተንኩበት ጊዜ አለ። በትዳር ብዙ ነገር ያጋጥምሻል። ያው ችለሽ አብዛኛው እንደውም social media ላይ ጥሩ ነገር ነው የሚያዩት እኮ። እኛ የምናሳያቸው የ10 ደቂቃ የ8 ደቂቃ ቪዲዮ ያው ጥሩ ነገር ነው የምናሳያቸው፣ ለእነሱ ይጠቅማል ወይ እኛን ደስ ያለን ነገር ምናምን ነው። ግን ትዳር ውስጥ እንደዛ አይደለም። ሁሌ ተስማምቶ መኖር የለም። የሆነ ነገር የሆነ ነገር አይጠፋም። ስለዚህ ሁሌም ተስማምተሽ እንደዛ እንደምታዩት አይደለም። እንደውም አብዛኞቹ ሁሌ እንደዛ አይነት ህይወት የምትኖር ይመስላቸዋል። እና ብዙ ነገር አለ በትዳር ውስጥ። መጨረሻ ደረጃ ሁሉ የደረስንበት ነገር ይኖራል። ግን ያን ነገር ደግሞ በምክክር በመነጋገር ምናምን ስትፈቺው ደስ ይላል እንጂ ያው ብዙ challenge አለው ከእርግዝናውም ውጭ።
በጣም።
እርግዝናው እንዳለችው ነው፣ ያው ወሬ ላለመድገም።
ሲጀመር የእርግዝናው የሚከብደው የሆነ ስሜትሽ ላይ የሚፈጥረው ነገር ነው እንጂ ከዛ ውጭ ማግኘት ማጣት፣ ይሄ ጸብ ምናምን የምትሆን እኔ እንደ ትዳር ላይ normal ነው ብዬ ነው የማስበው ማለት ነው። ያኛው ጠባሳ ጥሎ የሚሄድ ነገር የሚያስቆጭ፣ ከወለደች በኋላ ራሱ አትረሳውም። ወልዳ የተደረገባትን ነገር ሴት ልጅ ወላሂ በጣም ብዙ ሴቶች ስጠይቂያቸው ወልዳ ባሏ እንደዚህ አረገ፣ ሌላ ጊዜ ራሱ ሴት ጋር ሲጻጻፍ normal የሆነባት በዛ ሰዓት በጣም ሞራላቸው ይነካል ማለት ነው። እና የእርግዝናው ከባድ ነው። ከዛ ውጭ ይሄ በ challenge በህይወት ፈተና ውስጥ ማጣት ማግኘት የሚባለውን ነገር ግን የምትጋፈጪው ስታልፊው ለቤተሰቤ ብለሽ ስትኖሪ ራስሽ ደስተኛ የሆንሽበት የምታልፊው ነገር ስላለ ህይወት ያጣፍጣል ብዬ ነው የማስበው እኔ።
እውነት ነው።
እሺ፣ ከትዳር በፊት ሊሆን ይችላል፣ ካገባችሁም በኋላ ሊሆን ይችላል። በጣም ያዘናችሁበት የተሰበራችሁበት ነገር ካለ?
እኔ እንደዚህ አይነት ነገር ያው በየጊዜው ነው የሚገጥመኝ። ማለት የቱን ትቼ የቱን አንስቼ እንደምነግርሽ አላውቅም። ለምን ቶሎ ትንሽ ነገር የሚበቃኝ አይነት ሰው ነኝ ማለት አላውቅም ለምን እንደሆነ ብቻ ግን የሆነ ነገር ቶሎ እንትን ይለኛል እና በጣም ብዙ ነገር ገጥሞኝ ያውቃል። በጣም ብዙ ነገር ግን ከሁሉም በላይ ከባዱ ደግሞ ሀቢብ ማረሚያ ቤት ሆኖ ነበር እኔ የወለድኩት እና በዛ ሰዓት የመጨረሻዋን አራተኛ ልጅን ስወልድ፣ ሀዩን ስወልድ እና በዛ ሰዓት እኔ ብቻዬን ቤት ተኝቼ ልጆቹ ትምህርት ሂደው ብቻዬን ተኝቼ ለሀቢብ እናቴ ምግብ ልታደርስ ትሄድ ነበረ እና ባዶ ቤት ይሄ ጠባቂ ምናምን የሚባል በሌለበት በሁለተኛ በሶስተኛ ቀን ብቻዬን ነበር የተኛሁት። ከዛ ቀጣይ ቀን ደግሞ በአምስተኛው ቀን ምናምን ፍርድ ቤት መጥሪያ ካልመጣሽ ተብሎ ወልዳለሽ ቢባልም መታ አረጋግጥ ተብዬ ማለት ሰውነቴ እየተንቀጠቀጠ ፍርድ ቤት ሄጄ አውቃለሁ። እና ብቻ በጣም ከባባድ የሚባሉ አሁን ላይ ባወራሽ እንደ ታሪኩ ነው ሲወራ ሁሉም ነገር ደስ ይላል። ግን በጣም ከባድ challenge ኦች ያለፍኩባቸው ጊዜ ነበሩ። ግን አልሐምዱሊላህ ዛሬ ላይ ደርሼ ያወራሁት ማለት ነው።
ብዙ ከባድ የሚያሳዝን ነገር አለ። እኔም የቱን እንደማወራ አላውቅም፣ ግን በቃ በጣም ከባድ የምለው በዙሪያ ያጣኋቸው ሰዎች ናቸው። በዙሪያ የሞቱ ሰዎች፣ በህይወት የሌሉ ሰዎች የእነሱ ሀዘን ከባድ ነው አሁን ድረስ እና እሱ ነው ከባዱ። ሌላው ነገር ስለሚያልፍ አልፎ ስታዩ በቃ normal ነው። ያ ግን አይረሳም፣ ሁሌ ያለ ነገር ነው። አላህ ይራህማቸው ለሞቱት። ያው በዙሪያችን ለሞቱ ሰዎች እነሱ ሁሌም ያሳዝናል።
ስለመሰበር ካወራን ደግሞ በዚህ አጋጣሚ የሳቃችሁበት አጋጣሚ ገረመኝ ያለው የሚገርም ያሳቃችሁበት ይኖራል?
እኔ ያው ሁሌ ጥርሴ እንደ ጸበል ዕቃ ውጭ ነው የሚያድረው። ያልሳኩበትን ቀን አላስታውስም። ሳምጥ ሁላ ሳቄ የሚመጣኝ ሰው ነኝ። ጭንቅ ያለ ህመም የሆነ ጭንቅም ሲለኝ ሳቄ ይመጣኛል። እናቴ እየሳቅሽ እንዳትሞቺ ትለኛለች። እና ሂራን ስወልድ እኔ ምጥ ሲይዘኝ ሰው ሲከተል ማለት የመጀመሪያ መሐመድ ተከትሎኝ ልወልድ ሂጄ ከሆስፒታል በቃ ከዶክተር ጀምሮ ይሄ ተራ ሊያምጥ ሊወልድ የገባው ሰው በሙሉ ለእኔ ነበር የሚያዝነው፣ የራሳቸውን ትቶ ማለት ነው። ወልዳ ተወጣት በጣም ሕፃን ነበርኩ መሐመድን ስወልድ ማለት ነው። በጣም ትንሽ ነበርኩ፣ ቀጭን ነበርኩና በጣም ሰው ያዝን ነበር። እና የዛን ሰዓት እናቴ ሴራሚኩ ላይ እየሰገደች ከ900 በላይ ቁል ሁወላሁ አሐድ ስትቀራ ነበር እና ጭንቀቷ ምጤን ይመልሰዋል። ወጥቼ ሳያት ተጨንቃ ልጄ ልጄ ምናምን ስትለኝ ምጤ ይመለሳል። እና በቃ በጣም በቃ ሳምጥ ከዚህ በኋላ ሰው አላስከትልም ብዬ ነው የወሰንኩት። እና ሂራን ልወልድ ስል ማንንም አልተናገርኩም። ፌስታሌን መውለጃ ልብሴ ምናምን ይዤ ቤተሰብ መምሪያ ሄድኩኝ። ከዛ እዛ ሄጄ እያማጥኩኝ እንዳለ ቤተሰብ የለሽም፣ ቤተሰቦች የገጠር ናቸው፣ ባልሽስ ወታደር ነው፣ ማንም ሰው የለሽም፣ አሁን እንደው ጉድ ጎረቤትም ሳይከተልሽ ነው የመጣሽው አለች። ማንም የለኝም አልኳት። ብቻዬን ሄጄ እና ወለድኩ። ከዛ ከወለድኩ በኋላ ፊቴ መለስ ብሎ ስታይ ልጅቱ ታውቀኛለች፣ የሰፈሬ ልጅ ናት። እግዚኦ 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 ያንቺ ይለያል፣ ምኒቱ ክፉ ነሽ አለች።
ክፉ ነሽ በጣም።
እናቴ ተደውሎ ወለደች ተብሎ ነው የተነገራት። እሪ እያለች ሆስፒታሉን በአንድ እግሯ ቆሞ መጣች። እንዴ ወልዳለች እኮ ነው ያለች። ኧረ ወልዳም ቢሆን ሞታለች፣ ምኑን ወልዳለች አለች። እና ወልጄ surprise አድርጊያቸዋለሁኝ እና ደስ ይለኛል ያ ጊዜ።
ደስ ይልሻል
በጣም። አይ ለሁለተኛውም ለሶስተኛውም ብቻዬን እየሄድኩ ነው ያስደወልኩት። በቃ ምጥ ብቻ ሲሆን
እኔ በነገራችን ላይ በትንሽ ነገር የምደሰት አይነት ሰው አይደለሁም። በትንሽ ነገር መደሰት፣ በትንሽ ነገር አልከፋም፣ ችግር የለብኝም። እኔ ዝም ብዬ ራሱ ስስቅ አታዩኝም። አሁን እነሱ ክትክት ብሎ ሲስቁ እኔ ላያስቀኝ ሁሉ ይችላል። እና እንደዛ አይነት ሰው ነኝ። ግን በጣም የተደሰትኩበት ብዙ ጊዜ አለ። እንደዚህ ብዬ አንዱን አስታውሽ ይበልጥራም በጣም ብዙ ጊዜ ተደስቻለሁ። አልሐምዱሊላህ አሁንም ደስተኛ ነኝ። ግን በቃ አሁን እንደዚህ ዝም ብሎ ምስቅ ሰው አይደለም። እንዳንቺ ውጭ ጸበል የጸበል ዕቃ
እንደ ስቄ ሁላ እረሳለሁ እኔ። አይ በነገራችን ላይ ማለት ነው እኔ ሳቄም ቅርብ ነው። ሰውም ሲናገረኝ ደግሞ ስከፋም ሳለቅስም ቅርብ ነኝ። ከዛ ውጭ ግን ደግሞ አላህ በትልልቅ ነገር surprise ያደርገኛል። በጣም በትልልቅ ማለት በማትጠብቂው ነገር። እኔ ሀቢብ ታስሮ ቤቴ ጨረታ ወጣ፣ እንደ ነገ ጨረታ ወጣ ማለት ነው። እና ሱቅ ነበርኩኝ እና የሚያየኝ ሰው ሁላ ረምላ ግን እንደው ተረጋግተሽ ቁጭ አልሽ ይሉኛል። ምን ነው እንዴ ነገ እኮ ቤቱ ጨረታ ሊወጣ ነው ያምሻል እንዴ ምናምን ይሉኛል። እና ምን ላድርግ ሄጄ አቃቢ ሕጉን አናገርኩት፣ ዳኛውን ሁሉንም ጠየቅኩኝ። አይሆንም አሉኝ። አላህ አለ በቃ ላላህ ሰጥቼዋለሁ ምናምን አልኳቸው። ከዛ ኧረ ግጂ አላህ ወርዶ እንትን ሊልልሽ ነው ምናምን አሉኝ። እንደው ታያላችሁ አላህ የሆነ ነገር ያመጣል እያልኳቸው አውርቼ ጠዋት ሳይመጡ ቀሩ። ፍርድ ቤት ሲሄድ ለ15 ቀን ታግዷል ተብሎ ተለጥፏል ማለት ነው። ፍርድ ቤቱ ሳምንት ድረስ 15 ቀን ድረስ ስራ አቁሟል ተባለ። በዛች በ15 ቀን ውስጥ ግን አላህ ደግሞ የሆነ ነገር አምጥቶ ነገር ተስተካከለ ማለት ነው። እና እሱም ለእኔ ቅርብ ነው፣ እኔም ቅርብ ነኝ።
እና በመጨረሻ ላላገባ ነው ለእህቶቻችሁም የምትሉት ነገር ካለ ከረዥም እድሜ ትዳር፣ አሁን እኮ ብዙም አይቆይም ትዳር በአሁኑ ሰዓት ማለት ነው። እናንተ በስራም በትዳርም ስኬታማ ናችሁ እና ምን ትመክሩናላችሁ?
ላላገቡ እህቶች የምመክረው ነገር ይሄ ለመጠናናት ብሎ የሚያባክኑትን ጊዜ ቢቀንሱ፣ ከዛ ውጭ ደግሞ ወንዶች ላይ የሚያበዙትን መስፈርት ቢቀንሱ። ለምንድን ነው እኔ አላህን ስትጠይቂ ሰፋ አድርገሽ መጠየቅ አለብሽ። መኪና 5 6 7 ስትፈልጊ 40፣ መርከብም የግል ጀትም ጠይቂው። የአላህ ቤት ሰፊ ነው። ቤትም የአማራሽን ዛሬ ቁርስ ዱባይ፣ ምሳ ቱርክ የሚያበላኝም ብለሽ አላህን በሰፊው ጠይቂው። ነገር ግን የሚመጣውን ወንድ የምትጠይቂውን ጥያቄ እንደ ኢትዮጵያ እንዳኗኗራችን መሆን አለበት። Luxury ነገር የማይሆን ነገር ሲጠየቅ ወንዱ እየሸሸ ወንዱም ቆሞ ቀረ፣ ሴቱም ቆሞ ቀረ እና የወንዱ ቆሞ ቀረ ከምናበዛ የሚያከብረው የሚሰጠው አላህ ነው። ስለሆነ መስራት የሚችል ወንድ ምረጡ። በቃ የሚሰራ ወንድ ምረጡ። አንቺ ወልደሽ ብተኝ ድንጋይ ፈልጦ እንጨት ፈልጦ ሊያበላሽ የሚችል ወንድ ምረጭ። ጠንካራ ወንድ መቼም አይወድቅም ማለት ነው፣ እንደዚህ አይነት ወንድ ከመረጥሽ። ነገር ግን ሀብት አለው ብለሽ የገባሽው አላህ ከፈለገ በአንድ ጀንበር አመድ ማድረግ ይችላል። ደሃ ነው ብለሽ የናቅሽው ደግሞ ከፍ ብሎ ከብሮ ልታዩ ትችያለሽ። ነገር ግን ዱዓ አድርጋችሁ ዲኑ ላይ ያለውን አቋምና የስራ ፍቅሩን አይታችሁ አግቡ። ይሄንን ነው የምለው።
እናመሰግናለን። ቀስ ብላችሁ አግቡ፣ ቀስ ብላችሁ አግቡ፣ ተረጋጉ። Okay ነው፣ አግቡ፣ ሴቶች አግቡ። አዎ መስፈርት አታብዙ። ደግሞ ሁሌም መስፈርት ነው በቃ ብዙ መስፈርት አታብዙ። ይኑረው ቢኖረው አይጠላም አይደል? ቢኖረው አይጠላም። እና ደግሞ አዎ ስራ ወዳድ ይሁን፣ ሰርቶ የሚያስተዳድር ስራ ወዳድ ይሁን። ዋናው ነገር እሱ ነው። ካለውም ደግሞ ይኑረው። ከዛ ሴቷም ደግሞ ወጣ ብላ በቃ የሰስ ብትሰራ አሪፍ ነው። እኔ ሴት ልጅ ብትሰራ ነው የምለው። በቃ ሰርታ የራሷን ነገር በቃ ራስሽ አንቺ ቢያንስ ለቤትሽ ለምን ለምን ላስቤዛ ለምን ባቺ አንቺ የምትፈልጊውን ትንንሽ ነገር ማገዝ ትችያለሽ።
ሴት ልጅ ሲጀመር ቤት ስትውል
እና ደግሞ ብትሰራ አሪፍ ነው።
ነገር ነው አጠራቅማ የምትጠብቀው። የምሬን ነው። ወጥታ የምትመጣ ሴት ጭቅጭቅ ስለሚደክማት እኩል እሱ ጋር ስለሚደክማት ታርፋለች። ቤት ከዋለች ግን ምሳም ካልመጣ ለምን አልመጣም፣ ማን ጋር ሄዶ ነው፣ ስልክም ካላነሳ ለምን አላነሳም፣ እያንዳንዱን ነገር ቤት መዋል በራሱ ስለሚያብሰከስክ ኃይለኛ ይሆናሉ።
ተቀምጣችሁ አትብሰክሰኩ።
አዎ። ከዛ ውጭ ግን ወንዶች ደግሞ ሚስቶቻችሁ ከቤት እንዳይወጡባችሁ የምትፈልጉ ከሆነ ቤታችሁን full አድርጋችሁ ሚስታችሁን አሳምራችሁ የጎረቤት የጓደኛ እንዳታይ አድርጋችሁ ጠንካራ ባል ሆናችሁ ያዙ። ሚስቶቻችሁን ግን ሳውዲ የምልኩ ወንዶች ደግሞ እንደው ተው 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 ተው።
አሁንማ እኮ እንደ ፋሽን ሆኗል። በቃ ሚስት አግብቶ መላክ።
በጣም።
እኔ ግን ሴቱ እንዴት እያሰበ እንደሆነ ነው ደግሞ የሚያናደኝ። መጨረሻ የሚያናደኝ
ደግሞ እኮ የሚገርመው ሳውዲ ልኮ ሁለተኛ የሚያገባውስ ነገር
እኮ አሁን እኔን የሚያገባኝ ሰው ሲጀመር ለመላክ ከሆነ ለምንድን ነው የማገባው? ሊልከኝ? ኧረ ይሄ ከባድ ነው።
ከባድ
እንደው ከቀልባችሁ መሆን አለባቸው። አንዳንዴ ወንድ አይጠፋም መቼም፣ በየደረጃችሁ ወንድ አለ።
የምናየው ነገር የሚያዩት ነገር ከፍ ስላለ ነው።
ከባድ ነው።
አስተካክሉ በሚለው ይሄ እንግዲህ ይዘጋልን።
ለነበረን ጊዜ
እናመሰግናለን።
እኛም በጣም እናመሰግናለን።